አቤት መኮንን።
አዝናለሁ። ፊልሙ እንዲሰራ ፈቃደኛ ብሆንም ሰውየው ግን ተባባሪ ሊሆን አልቻለም።
አልገባኝም።
እኔም አልገባኝም። የገባኝ ነገር ቢኖር በምንም አይነት ሁኔታ የኔን ፍላጎት ማሟላት እንደማይፈልግ ብቻ ነው።
እግዜር ይስጠው። እምባዬን አልነበረም የፈለገው። ያው ደስ ይበለው።
በቃሻል እማዬ፣ በቃ ይበቃሻል። በእናትሽ ሞቱልሽ፣ በቃ ይበቃል።
የሰራውን ሰርቶ ነው አባቴ ዘመዶች ጋር መሄዴ ነው ብሎ ሊሰናበተኝ ስራዬ ቦታ ድረስ የመጣ።
አይደለም እማዬ፣ ይኸውልሽ ወንጀሉን ራሱ እንዳልሰራው ምሎ ነው የነገረኝ እማዬ። እንደውም እኮ
ተይ።
ከዚህ በላይ እንድትቀልድ ግን አልፈቅድልህም። አሁንም ቢሆን የመጣሁት በባለቤቴ ተማጽኖ ስለላክብኝ ሳይሆን ምን ለማድረግ እንዳሰብክ ማወቅ ስለፈለኩ ብቻ ነው።
አንድ ነገር ብቻ ነው የማደርገው፣ ወንጀሉን እንዳልፈጸምኩ ያለኝን እውነት ይዤ መከራከር ይኸው ነው። ነገር ግን መጨረሻው እስኪታወቅ ድረስ አንተ ስጋት እንድትሆንብኝ አልፈልግም።
የኔ ወንድም ምን እንደምትናገር ታውቃለህ?
እንዴት ነው ግን አቢቲ ከተባለው ሰውዬ ሌላ ተጠርጣሪ ያልተያዘም?
አላውቅም። እኔ ግን እሱን ነው የምጠረጥረው።
እምልሽ ከእሱ ጋር ተባባሪ ሆኖ የተጠረጠረ ሰው የለም? ማለት ፖሊሶች ብቻ ነው የያዙት?
ቆይ ከኔ ጸንሰሽ እንደነበረ መኮ እንዴት ሊያውቅ ቻለ?
እኔ ነኝ የነገርኩት።
አስፈላጊ ነበር?
አዎ ማወቅ ስለነበረበት ነግሬዋለሁ። አልገባኝም። ቆይ አንተስ እንዴት ይሄን ጥያቄ ልታነሳልኝ ቻልክ?
ሽጉጡን ለእኔ ስጠኝ።
ከዛስ?
በቃ ከአቢቲ ጋር ያላግባባችሁ ጉዳይ ፋይሉ ተዘጋ ማለት ነው።
ነገሩ ሁሉ አልገባሽም ማለት ነው።
እንዴት?
ሽጉጡን ለአንቺ መስጠት ሳያስፈልገኝ የዛኑ ቀን ማታ ወንዝ ውስጥ መጨመር አቅቶኝ እኮ አይደለም እኔ ጋር ያቆየሁት።
በቀደም ዕለት ማታ የተኛው መስዬ ከአባቢ ጋር የሚያስፈራ ነገር ስታወሪ ሰምቼሻለሁ። አባቢ ሻንጣውን ይዞ ሄደ ቀንም ተደብቄ ስታለቅሽ አይቼሻለሁ።
ቻቺ፣ ሁለተኛ እንደዚህ አይነት ነገር ስትናገሪ እንዳልሰማሽ። እኛ ቤት ውስጥ የተፈጠረ ምንም የሚያስፈራ ነገር የለም።
በጣም እድለኛ ሴት ነኝ ስላገኘው ደስ ብሎኛል።
ይቅርታ፣ እንተዋወቃለን?
ድንገተኛ አጋጣሚ አስተዋውቆናል። ትዳሬ አደጋ ላይ ነው። ለዚህ ደግሞ ምክንያቱ አንተ ነህ።
ፈጣሪያችን ሆይ በእኛ ሕይወት ላይ ስላለ ሀሳብ ሁሉ ተመስገን። እስካሁን በሆነውና ወደፊትም በሚሆነው ሁሉ አንተ ትክክል ነህ። በአክሊሌ ጉዳይ ላይ እረፍት ያጣውን ልቤን ደግሞ እንድታሳርፍልኝ እምነቴ ሙሉ ነው። እውነተኛ ሳቅና ደስታውን የማይበቀን አይራቅብኝ። ብዙ መከራ ያየሁበት ልጄን ለአንተ አደራ ሰጥቼሃለሁና ከክፉ ጠብቅልኝ።
ይቅርታ እማዬ።
አክሊሌ ግባ፣ ጨርሻለሁ። አንድ ነገር ልትነግረኝ እንደሆነ አይነ ያስታውቃል። የምትነግረኝ ደግሞ ጥሩ ነገር ነው።
እንዴት አወቅሽ?
ምክንያቱም ለፈጣሪ ነግሬዋለሁ።
እማዬ፣ አንድ ነገር አስቤ ነበር።
ምንድን ነው እሱ?
በፍጹም አላደርገውም። በፍጹም
ግድ የለሽም እማዬ፣ ለሁለታችንም የሚጠቅም ሀሳብ ነው የነገርኩሽ።
እኮ። እንዴት ሆኖ ነው የተሻለ ሀሳብ የሚባለው? ፈጣሪን ልጄን ከዓይኔ አታራቅብኝ ብዬ ለመንኩ እንጂ መቼ አለያየን አልኩት።
እንደማትይ አውቃለሁ፣ እሱም እንደማይለያየን አምናለሁ። ለጊዜው ግን መሆን ያለበት ይሄ ነው እማዬ።
ለምን ንገረኝ፣ ለምን?
እማዬ የግድ ብዙ ነገር እንድነግርሽ አትጠብቂ።
ብዙ ነገር አልፈልግም። ቢያንስ ግን በአንድ ነገር እንድንተማመን እፈልጋለሁ።
እንዴ እማዬ፣ የግድ መተማመን እኮ የለብንም። እባክሽን ጥያቄ ልትቀበይኝ ግድ ነው።
አክሊሌ፣ ምን የሚሉትን ግዴታ ነው እየጫንክብኝ ያለኸው?
ይኸውልሽ እማዬ፣ ለሁለታችንም የሚጠቅም ግዴታ ነው ካልኩሽ አይበቃም?
አይበቃም፣ አይሆንምም።
እሺ ደህና ደሪ።
እየጠየቅኩህ እኮ ነው።
ነገርኩሽ እኮ እማዬ።
ምክንያትህ ምክንያት አይደለም። ለአንተ የሆንኩትን ታውቃለህ። ለአንተ ያለኝን ምኞትና ህልም ጠንቅቀህ ታውቃለህ። ከአንተ ውጪ ወገን፣ ከአንተ ውጪ ህይወት እንደሌለኝ ይገባሃል። እስከ ዘመኔ ፍጻሜ ድረስ ከዓይኔ እንድትርቅብኝ የማልፈልግ ስስታም እናት እንደሆንኩ ታውቃለህ።
የማውቀውን ነገር ለምን ትነግሪኛለሽ እማዬ?
በላ ካወቅከው ምክንያት ያሳምነኝ። አብረን እንደምንኖር እንጂ በድንገት ዘመዶች ጋር ሂጂ እንደምትለኝ አላውቅም ነበር። በላ እንድንለያይ ለምን ፈለክ?
ይሄ ማለት እኮ ተለያይተን እንቀራለን ማለት አይደለም።
እሱን እኔም አንተም አናውቀው።
እስቲ እማዬ፣ እኔና አንቺ አብረን በመኖራችን ምክንያት ያተረፍሽው ነገር ካለ ንገሪኝ።
ምን አይነት ጥያቄ ነው
ቀጥተኛ ጥያቄ ነው የጠየኩሽ። ስወጣና ስገባ ስለምታየኝ እፎይታን አግኝተሽ ይሆናል እንጂ አንድም ቀን በእኔ ተደስተሽ እንደማታውቂ ይሰማኛል። ከቶ መረጋጋት በሌለበት ህይወት ምክንያት የሰቀቀን ኑሮ እንድትኖሪ አልፈልግም።
እኮ? ለምንድን ነው የማትረጋጋው ልጄ? እነዛን አስከፊ ጊዜያቶች አሳልፎ እዚህ ያደረሰህን ፈጣሪ ለምን ታሳዝነዋለህ? ቆይ ምንድን ነው እንደዚህ ባተሌ አድርጎ ያስቀረህ?
አቤት።
እንደምን አመሸህ ሞኬ? አልገባህም እንዴ?
ገብቼ ነበር፣ ለአንድ ጉዳይ ወጣ ብዬ ነው።
ምነው በደህና
እንደማለት ነው።
ቶሎ ትመለስ ይሆን?
እርግጠኛ አይደለሁም። ምን ነው ልጆቹ ደህና አይደሉም?
ደህና ናቸው። ሞኬ፣ በዛ ጉዳይ ላይ የግድ መግባባት አለብን።
አታስቢ። እቃውን ለሚመለከተው አካል ለመስጠትና የማውቀውን ሁሉ ለመናገር እየሄድኩ ነው።
አታደርገው ሞኬ፣ በፍጹም አታደርገው።
የባሰ አዘቅት ውስጥ ከምገባ እስካሁን ድረስ ላቢቲ ባደረኩት ትብብር የሚመጣብኝን መቀበል እመርጣለሁ።
ሞኬ፣ የመረጥከው መንገድ እኮ ምናልባት የሚባሰው ሊሆን ይችላል።
አንቺ ሴት ምን አይነት ምክር ነው ግን እየመከርሽኝ ያለሽው?
ለሁላችን የሚጠቅም ምክር ነው የምመክርህ ሞኬ። ከሁሉም በላይ ግን ለልጆቻችን ደህንነት ስል ነው ተው የምልህ። እሺ እኔን ተወኝ። በምንም አይነት ሁኔታ ውስጥ ቢሆን ግን እነሱን አስባቸው እባክህ። የዛሬዋን ሳይሆን የትላንትናዋን ሉሊትን አስበህ ተማጽኖኝ ተቀበለኝ። እንደ ጠላኸኝ አውቃለሁ፣ ግን ጠልተኸኝም ቢሆን ልመናዬን እምቢ አትበለኝ እባክህ። እሺ እቃውን ይዘኸዋል?
አዎን።
Okay፣ እንደው በምትወዳት እናቴ ልለምንህ፣ እቃውን ይዘህ ወደ ቤት ተመለስና ነገ እኔ እናንተ ምን ማድረግ እንዳለብን እንመካከር። Okay።
አቤት።
እባክህን እባክህን እሺ በለኝና በዘመኔ ሁሉ ሳከብርህ ልኖር። አንዳንዴ እኮ ከሚጠሉት ሰውም ቢሆን የሚጠቅም ምክር አይጠፋም።
አሁን እሱ እውነቱን ልትነግረን ፈቃደኛ ነህ?
እውነቱ እኮ አሁን የነገርኩ ነው።
ስለዚህ
እኔ አልገደልኳቸው።
የቅርብ ደበኛችሁ ሆኖ የተገኘው እኮ አንተ ነህ።
ቢሆንም በተጠረጠርኩበት ወንጀል ግን እጄ የለበትም እያልኩ ነው።
ስትዛዛቱ እንደሰነበታችሁ ማመንህን አትርሳ።
እንዴ፣ የዛተ ሁሉ ያለውን ይፈጽማል ብለህ ታምናለህ?
እንደዛ ማለት ባይሆንም ዛቻ በራሱ የወንጀል መጀመሪያ ነው።
እርግጥ ነው ቀደም ሲል አባትና ልጅ አድርሰውብኛል ባልኩ በደል ምክንያት ምንም መፍትሄ ሊሰጡኝ ፈቃደኛ ስላልሆኑ በብስጭት የማይሆን ነገር ውስጥ ገብቼ ነበር። ሆኖም ግን ለሞታቸው ተጠያቂ አይደለሁም።
ማምሻውን የት አካባቢ ነበርክ?
በአንድ ጉዳይ ደብሮኝ ስለነበር አንድ ግሮሰሪ ውስጥ ቢራ ይዤ ቁጭ ብዬ ነበር።
ከዛስ?
አንድ ወዳጄ ጋር ደውዬለት እንደ አጋጣሚ ደግሞ እሱ አንዳንድ እቃዎች የገዛዛ ስለነበረ እንዳደርስ ስለጠየቁኝ ወደ እሱ ጋር ነው የሄድኩት።
በቀጥታ ወደ እሱ ስለመሄድ እርግጠኛ ነህ?
አይ፣ እሱ ጋር ከመሄዴ በፊት እናቴ የምትሰራበት መስሪያ ቤት ጎራ ብዬ ነበር።
ለምን?
አንዳንድ የቤተሰብ ጉዳይ ላማክራት።
አደጋውን በተመለከተ?
ሳጅን፣ ስለ አደጋው እኮ የሰማሁት ከእናንተ ነው።
ከኛ የሰማኸው ከኛ መስማት ስለፈለክ ቢሆንስ?
አልገባኝም።
እየተነጋገርን ያለነው የሁለት ሰዎች ሕይወት ስለጠፋበት ከባድ ወንጀል ጉዳይ እንጂ ስለ አንድ ተራ ሕፃናት ጠብ አይደለም። ይሄ ደግሞ በደንብ ይገባል ብዬ አስባለሁ።
የጥያቄ አመጣጥ እንጂ ያልገባኝ ለጉዳዩ ክብደት ሳልሰጠው እኮ ቀርቼ አይደለም።
በፍትህ ታምናለህ?
አምናለሁ።
በፍትህ ካመንክ ለሕግ ተባባሪ ሁን።
ጥሩ። ህግ ከኔ የሚፈልገው ምንድን ነው?
እውነቱን።
እውነቱን እኮ ነው እየነገርኩህ ያለሁት። አልገደልኳቸውም።
አንተም ብዬ ነው የኖርኩበትን ቀዬና ዘመዶቼን ጥዬ የመጣሁት።
አውቃለሁ።
ቁርጠኛው የሞቴ ቀን መጥቶ እስከሚወስደኝ ድረስ አንተን ጥዬ የትም አልሄድም።
እማዬ፣ መቼም ቢሆን እንድትለይኝ እንደማልፈልግ ታውቂያለሽ። ቢሆንም ግን አሁን ካለሁበት ያልተረጋጋ መንገድ እስክመለስ ድረስ እዚህ ስወጣና ስገባ እያየሽኝ ከምትጨነቂና ከምትሰጊ ዘመዶችሽ ጋር ሄደሽ ጥሩ ጊዜ እንድታሳልፊ ስለፈለግኩ ነው የመሄድሽን ሀሳብ ያቀረብኩልሽ።
የእኔ ጥሩ ጊዜ ከልጄ ጋር ማሳልፈው ብቻ ነው። እንግዲህ ቁርጥህን እወቅ፣ የትም አልሄድም።
ሰላም መባባልም ጭራሽ ልናቆም ነው ማለት ነው።
ምን ይጠቅመናል?
ሰላምታ አይጠቅምም?
ሊጠቅም ይችላል። እኔና አንቺን ግን አይመለከተንም።
ግድ የለም። ልመናዬን ተቀብለህ ስለመጣልኝ በጣም አመሰግናለሁ። ጉዳዩን በተለያየ መንገድ ለማጣራት እየሞከርኩ ነው። እርግጠኛ ነኝ በቅርቡ አንድ ነገር እንሰማለን።
ቆይ ግን ለምንድን ነው ነገሩን እንደዚህ እንደቀላል ያየሽው?
አትሳቅ።
አትሳሳት ሞኬ። አንተም ሆነ ልጆቼ ላይ ምንም አይነት ነገር እንዲደርስ ስለማልፈልግ ነው ተረጋጋ እያልኩም ለምንህ እንጂ እንደምታስበው ነገሩን ተራና ቀላል ማድረግ አይደለም። አካሄዳችንን ማስተዋል ከጎደለው ግን ምናልባትም አንተ የማትወጣው መከራ ውስጥ ልትገባ ትችላለህ። ያንን ደግሞ እኔ ማየት አልፈልግም።
አንድ ነገር ልንገርሽ፣ ተረጋጋ ባልሽኝ ቁጥር ጉድጓድን እየቆፈርሽልኝ እንደሆነ ነው የሚሰማኝ።
ከዚህ የተለየ ነገር ብታስብ ነበር የሚገርመኝ። እውነታው ግን ላንተ ማሰቤ ብቻ ነው። ስለዚህ አንድ ነገር ላይ እስክደርስ ድረስ ምንም አይነት ነገር ውስጥ እንደማትገባ ቃል እንድትሰጠኝ እፈልጋለሁ።
ይሄ ማለት እኮ በቀጥታም ይሁን በተዘዋዋሪ አቢቲ ላቀረበው ጥያቄና ዛቻ መቀበል ማለት ነው። ይገባሻል?
ይሁን፣ እሺ ይሁን። ተስማምተንለትም ከሆነ ፈርተነው ሳይሆን ግን አንተ በማታውቀውና ባልተሳተፍክበት ጉዳይ ችግር ውስጥ እንዳትገባ ስትል ያደረግነው ነገር እንደሆነ የኔና ያንተ ልብ ያውቀዋል።
ምን እየሆንሽ ነው?
አንድ ነገር ላይ እስክንደርስ ድረስ እቃው እኔ ጋ ይቀመጥ።
አይሆንም፣
ለምን?
አይሆንማ።
እሺ ቆይ በምን ልመን? በማንኛውም ሰዓት ያልከውን እንደማታደርገው እያሰብኩኝ እሺ ቆይ በምን ልረጋጋ?
እባክሽ ተነሽልኝ
እሺ አንድ ነገር በለኝና ልነሳ።
እኮ ምን ልበልሽ?
እቃው እኔ ጋ ይቀመጥ። ካልሆነም ደግሞ ምንም ነገር እንደማታደርግ ቃል ግባልኝ። እየጠበቅኩ ነው ሞኬ።
እሺ የተወሰነ ጊዜ አስቀምጠዋለሁ፣
በጣም አመሰግናለሁ። አሁን ቁርሳችንን እንብላ። እኔ ነኝ የምጋብዝህ።
ግን በአንድ ነገር ላይ የምትስማሚልኝ ከሆነ ነው የምንበላው።
ምንድን ነው እሱ?
ማርትዬ በጣም አምሮብሻል።
አመሰግናለሁ። አንተ ደግሞ በጣም ወፍረሃል። አገባህ እንዴ?
እንዴ ያገባው እንዴ ወፍራል የሚለውን ሰምተሽ ነው አይደል?
አዎ።
ባልሽ ወፍሯል እንዴ?
ማግባቴን ለማረጋገጥ መሰለብህ።
ለነገሩ ጣትሽ ላይ የጋብቻ ቀለበት የለም።
አዎ የለም፣
ስለዚህ
እኔ አላገባሁም። አንተስ?
መንታ መንገዶች ከፊቴ ገጥመውኝ ወዴት እንደምሄድ ግራ ገብቶኝ ቆሜልሻለሁ።
አንዳንድ ጊዜ እኮ ንግግር አይገባኝም። ካምፓስ እያለን ራሱ ቅኔ አዘላዊ ንግግር እስካሁን ድረስ አለ። በነገራችን ላይ እነዛ ግጥሞችን አሁንም ትጽፋለህ?
አዎ ውስጤን ሲሞግተኝ እፎይ ማለት ስፈልግ አልፎ አልፎ ሞነጫጭራለሁ። ግን ማርትዬ እኔ በአካል እንገናኛለን ብዬ በፍጹም አስቤ አላቅም።
እኔም እንደዛው። በነገራችን ላይ ከድርጅቱ website ላይ ነበር ማስታወቂያውን ያየኸው?
No፣ ማስታወቂያውን ያገኘሁትማ ጋዜጣ ላይ ነው።
አሪፍ። ለማንኛውም መልካም እድል እመኝልሃለሁ።
አይ ማርትዬ፣ ያ በፊት የምታውቂው ተስፋ ያለው ሮቤል እኮ የለም።
ማለት ምን ማለት ነው?
እንጃ ለጊዜው ምን እንደምልሽ አላውቅም። ውስጤ የሚሞግተኝን ጥያቄ ይዤ የስራ ወረቀቴን አንጠልጥዬ ወደ እናንተ መስሪያ ቤት ለምን እንደመጣሁ አላውቅም። እግሬ የሚወስደኝ ወደ ሌላ፣ ልቤ የሚመራኝ ወደ ሌላ ሆኖብኝ ነፍሴ ተጨነቀች። ብቻ ምንም ደስታ የሚባል ነገር የለኝም።
አዝናለሁ፣ በጣም አዝናለሁ። ዛሬ ያዘንኩብህን ያህል በህይወት ዘመኔ ሁሉ ማዝንብህ አይመስለኝም።
ወደሽና ፈቅደሽ የገባሽበት ሀዘን ስለሆነ ራስሽ ተወጪው። በተረፈ ግን አክሊሉሽ የካደውን እውነት አንቺም የምትክጂው ከሆነ ገና ብዙ ነገር አበላሻለሁ።
ይበቃል፣ ይበቃል። አይምሮ በየቀኑ የሚፈጥረው ስዕል ያለ ስፍራ ያዋለኝ ጊዜና አጋጣሚ የኔን ማንነት አቆሸሹት። አስመለከተህ እንጂ የልቤን ንጽህና በሴሰኝነት ቀይረህ እንድትወነጅለኝ ግን አልፈቅድልህም።
አታስመስይ።
እውነቱን ነው የነገርኩህ። ብትቀበለውም ባትቀበለውም እውነቴ ግን እውነት ነው። አዝናለሁ፣ በጣም አዝናለሁ። እንደዚህ ርካሽ ሴት አድርገህ የምታስበኝ አይመስለኝም ነበር። ዋሽታችሁናል ብለው ልጆቻችን እስኪታዘቡኝ ድረስ እኮ በትዕግስት የጠበቅኩት ትዳሬን ለመታደግ ስል ነበር። አንተ ግን ለካ ቆሻሻ ስፍራ ላይ አውጥተህ ጥለኸኛል። ነውረኛ ሴት አድርገህ ለሕዝብ